ማድረግ ልምድህ ነው ጀግናው ያባትህ ነውና፣ እሳት የእሳት ላንቃ ጀግናው የኢትዮጵያ ጀግና፣ ለህልውናችን ጀግናው፣ ለጭቆና አርነት ለወሳኙ ፍልሚያ ጀግናው አሁንም ወደፊት።
ክፍል 3.4። የኤርትራ ነፃ አውጪ ድርጅቶችን ለማጥፋት በኤርትራ የተካሄዱ ዘመቻዎች። የቀይ ኮከብ ሁለገብ አብዮታዊ ዘመቻ በጥር 1974 ዓመተ ምህረት ይፋ ይሆናል። የዘመቻው ዋና ዋና ዓላማዎች በኤርትራ ውስጥ ያሉትን አማጽያን በወታደራዊ መንገድ ለመደምሰስ እና የግዛቱን ማኅበረሰብ በኢኮኖሚ፣ በፖለቲካዊ እና በስነ ልቦና መልሶ ለማቋቋም የታቀደ ነበር። በተጨማሪም ዘመቻው በትግራይና በጎንደር የሚንቀሳቀሱትን አማጽያን በተለይም ሕዝባዊ ወያነ ሓርነት ትግራይ፣ የኢትዮጵያ ዲሞክራሲያዊ ኅብረት እና የኢትዮጵያ ሕዝቦች አብዮታዊ ሰራዊትን ለማጥፋት ያለመ ነበር። የሀገሪቱ ርዕሰ መስተዳድርና የጦር ኃይሎች ዋና አዛዥ ኮሎኔል መንግሥቱ ኃይለ ማርያም ከአስመራ ዘመቻውን በማቀድና በአዛዥነት ይመራሉ። የተቋቋመው ከፍተኛ ዕዝ የመከላከያ ሚኒስትሩን ብርጋዴር ጄኔራል ተስፋዬ ገብረ ኪዳንን፣ የጠቅላይ ኤታማዦር ሹሙን ብርጋዴር ጄኔራል ኃይለ ጊዮርጊስ ሀብተ ማርያም፣ የሦስቱ ቅርንጫፎች የጦር ኃይል፣ የባሕር ኃይልና የአየር ኃይል ኃላፊዎች፣ ከፍተኛ ባለሙያዎች እና የሶቪየት አማካሪዎችን የያዘ ነበር። በጥርና የካቲት መካከል የፕሬዝዳንቱን ጽሕፈት ቤት ጨምሮ አብዛኞቹ የመንግሥት መስሪያ ቤቶች ለጊዜው ከአዲስ አበባ ወደ አስመራ ተዛውረው ነበር። ኤርትራን፣ ትግራይን እና ጎንደርን ለሸፈነው ዘመቻ በ14 ክፍለ ጦር ስር በአጠቃላይ 135,000 የሚሆኑ ወታደሮች ይሰለፋሉ። አብዛኛው ተዋጊዎች እና መሳሪያዎች በሰሜናዊ ኤርትራ በሳህል አውራጃ ውስጥ በሦስቱ የጦር ግንባሮች ላይ በተሰማሩት 10 ክፍለ ጦሮች ተከፋፍለው የነበረ ሲሆን፣ እነዚህም ወደ 85,000 የሚጠጉ ተዋጊዎች፣ 100 የሚጠጉ ታንኮች፣ 100 የሚጠጉ ብረት ለበስ ተሽከርካሪዎች፣ 300 የሚጠጉ መድፎች፣ ከ600 በላይ ሞርታሮች፣ ከ200 በላይ የአየር መከላከያ መሳሪያዎች፣ ከ1200 በላይ ጸረ ታንክ መሳሪያዎች እና ከ5000 በላይ ከባድ መትረየሶች ያቀፉ ነበሩ። በአየር ኃይል በኩል ደግሞ ከ10 በላይ ሚግ 21 እና ሚግ 23 የጦር ጄቶች፣ ኤምአይ 24 የጦር ሄሊኮፕተሮች እና አንቶኖቭ 12 የጦር ማጓጓዣ አውሮፕላኖች ተሰማርተው ነበር። የኤርትራ ሕዝብ ነፃ አውጪ ሻዕቢያ ጦር 22,000 ተዋጊዎች ሲኖሩት፣ ከእነዚህ ውስጥ ከ2,000 በላይ የሚሆኑት ከሕዝባዊ ወያነ ሓርነት ትግራይ ህወሓት የተውጣጡ ነበሩ። የሻዕቢያ ጦር አምስት ከባድ የጦር መሳሪያዎች ሻለቃዎችን፣ ሁለት መድፍ ሻለቆችን፣ አንድ ሜካናይዝድ ሻለቃን፣ ሁለት ታንክ ሻለቃዎችን፣ አንድ መሐንዲስ ሻለቃን፣ ሁለት የአየር መከላከያ ካምፓኒዎችን፣ ሦስት ሚሊሻ ሻለቃዎችን አሰልፎ ነበር። በየካቲት 1974 ዓመተ ምህረት ላይ የኢትዮጵያ ወታደሮች በሦስት ግንባሮች ጥቃት ይጀምራሉ። የጦር አውሮፕላኖች የሻዕቢያን ምሽጎችን ያለ እፍት ሲደበድቡ፣ የምድር ጦሩ ፊት ለፊት ከጎንና ከኋላ በአንድ ጊዜ ማጥቃት ይጀምራሉ። ጥቃቱ በከፍተኛ ቅንጅት ላይ የተመሠረተ ስለነበር፣ በሁሉም ግንባር የተሰማሩት ኃይሎች በመጀመሪያዎቹ 72 ሰዓታት ውስጥ በቀላሉ ወደ ኢላማቸው መገስገስ ችለው ነበር። ምንም እንኳን የኤርትራ ታጣቂዎች በቁጥር ያነሱ፣ በጦር መሳሪያ የተበለጡ ቢሆኑም፣ ለ4 ወራት ከመንግሥት ወታደሮች ጋር ከባድ ጦርነት ይዋጋሉ። ኤርትራውያን የሽምቅና የፊትለፊት ውጊያ ስልቶችን ደባልቀው በመጠቀም በጣም አስቸጋሪ በሆነ ወጣ ገባ እና ተራራማ በሆነ መልክዓ ምድር ላይ በተሳካ ሁኔታ ጥቃቱን መከላከል ይችላሉ። አማጽያኑ በደንብ የሚያውቁት ክልል ከመሆኑም በላይ የአካባቢው ሕዝብ ጠንካራ ድጋፍ ነበራቸው። በሌላ በኩል የመንግሥት ወታደሮች ለአካባቢው እንግዳ ከመሆናቸው በላይ በአስቸጋሪው መልክዓ ምድር ላይ በይዞታቸው የነበሩትን ታንኮችና ከባድ መሳሪያዎች እንደፈለጉ መጠቀም አልቻሉም ነበር። በሰኔ ወር አጋማሽ ላይ ከኢትዮጵያውያን ተዋጊዎች መካከል አንድ ስምንተኛው ሞተው ወደ ግማሽ የሚጠጉ ቆስለው ውጊያው በሻዕቢያ አሸናፊነት ይጠናቀቃል። ከዚህ ሽንፈት አንድ ዓመት በኋላ የኢትዮጵያ መንግሥት በ1975 ዓመተ ምህረት አጋማሽ ላይ 120,000 ወታደሮች በላይ በማሰማራት ሌላ ዘመቻ ጀምሮ ነበር።
ነገር ግን 4 ወራት በፈጀው ይህ ጦርነት የመንግሥት ኃይል አንድ ሶስተኛ ያህሉን ወታደሮቹን ካጣ በኋላ ውጊያውን ለማቆም ይገደዳል። በአንጻሩ የሻዕቢያ ዝናና የሕዝብ ድጋፉ ከመቼውም በበለጠ ከፍ ከፍ ከማለቱም ሌላ ከመንግሥት በተማረከ የጦር መሳሪያዎች ኃይሉን ማጠናከር ይችላል። ከ3 ዓመታት በኋላ ለጠቅላላ ወታደራዊ ድልና ለፖለቲካዊ ነጻነት መንደርደሪያ የሆነውን ትልቅ ጦርነት አፋቤት ላይ በማሸነፍ ከመከላከያ ወደ ማጥቃት መሸጋገር ይችላል። ሙሉውን ዘጋቢ ፊልም በዶክተር ታሪኩ አማረ YouTube channel ላይ ማግኘት ይችላሉ።